የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የምሽቱን የፔዤን ድል እናንሳ። 4-0 በሆነ ውጤት አሸንፏል። የተከላካዮች ስህተት እንደዚሁም ሌሎችም ክፍተቶችን በሪያል ማድሪድ በኩል የተመለከትንበት ነበር። ግን ፔዤን በጣም ጥሩ ቡድን እንደሆነ በድጋሚ ሪያል ማድሪድ ላይ ያሳየበት ጨዋታ ነው። ይህንን ጉዳይ እናንሳ።
አዎ፣ እንዴት አገኘሽው ምሳ ጨዋታውን? ያው ፔዤ ወቅቱ የአውሮፓ ምርጥ ቡድን ነው። ግን ትላንትና ከጨዋታው በፊት 2 ተከታታይ ቀናትም በተለያዩ ርዕሰ ነጥቦች ለማንሳት ስንሞክር ነበር። Expectation ኑ ከፍተኛ ነበር። ስቴዲየም ውስጥም የነበረው የተመልካች ብዛት ምንም እንኳ 70፣ 80፣ 90% የሚሆነው ደጋፊ የሪያል ማድሪድ ደጋፊ ነው። በአንድ አነስተኛ corner ላይ ብቻ የፓሪስ ሳን ዠርማን ደጋፊዎችን እናይ ነበር። ግን አጠቃላይ ጨዋታውን በተመለከተ የነበረው መጠበቅ በጣም ከፍተኛ ነበር። የዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ ነው። ያለፉት 2 ተከታታይ ዓመታት የቻምፒየንስ ሊግ አሸናፊዎች ናቸው። ትልልቅ superstar ኦች አሏቸው። ደግሞ ምባፔ የቀድሞ ቡድኑን የሚገጥምበት ጨዋታም ስለነበር እነዚህ ሁሉ ትኩረት ይስቡ ነበር። ግን ከ expectation ሽ አንጻር እንዴት ነበር ጨዋታው? ወይ ፍጹም ከግምትሽ ውጭ ሆነ ወይስ ይሆናል ብለሽ የገመትሽው ነበር?
በውጤቱ እኔ አልተገረምኩም። በውጤቱም በፔዤ ብቃትም አልተገረምኩም። ምክንያቱም እንደውም የሪያል ማድሪድ መዳከም ነው ብለው ሰዎች እንዳያስቡ ራሱ ያስፈራኛል። የፔዤ ጥንካሬ ይመስለኛል። እኔ አመቱን ሙሉ ሲያሳየው የነበረው ጥንካሬው ነው። የፒኤስጂ በጣም ጥሩ ቡድን መሆኑን በድጋሚ ያሳየበት ነው። በጣም ብዙ ቡድኖች ላይ እንደዚህ አይነት የበላይነት ሲወስድ ነበርና ሪያል ማድሪድ ደግሞ ለሪያል ማድሪድ ብዙ excuse ኦችን ማቅረብ የሚቻል ይመስለኛል። አዲስ ቡድን ነው። ከዛ ውጪ ትናንትና ራሱ ያልተሰለፉለት ወሳኝ ተጫዋቾች ነበሩ አይደለ ሜዳ ላይ። ቡድኑም አዲስ ነው፣ አሰልጣኙም አዲስ ነውና ምናልባት አንዳንዶቹ የጎሉ መጠን በዚህ ምናልባት ይህን ያህል አራት ጎል ላያስቆጥር ይችላል ፔዤ የሚል ግምቶችን ማስቀመጥ ይቻላል። ምክንያቱም ሪያል ማድሪድ ራሱ ትልቅ ቡድን ስለሆነ። ግን በጣም ያስገረመኝ ውጤት አይደለም።
አዎ፣ ልክ ነው። የፓሪስ ሳን ዠርማን የበላይነት ሌላ ያረጋገጠ ጨዋታ እንጂ በቅርብ ጊዜ በዚሁ ውድድር ሌላ ቡድን ላይ አራት ጎል ሲያስቆጥር አይተናል። አትሌቲኮ ማድሪድ ላይ፣ ሌላ ትልቅ የስፔን ቡድን ነው። በዚህ በቅርብ ጊዜ ኢንተር ሚላን ላይ አምስት ጎል ሲያስቆጥር አይተናል። በቻምፒየንስ ሊግ ጉዞ አራት የእንግሊዝ ቡድኖችን ማንቸስተር ሲቲ፣ ሊቨርፑልን፣ አስቶን ቪላን፣ አርሰናልን እያሸነፈ ነው ፍጻሜ ድረስ የሄደው። በዚህኛው አሁን እየተደረገ ባለው የዓለም የክለቦች ዋንጫ ውድድር ላይ እንኳን ትልቁ surprise የነበረው በቦታፎጎ መሸነፉ ነው። ግን በዚህ ውድድር ላይ ብቸኛ ጎል የተቆጠረበት ጨዋታም ያ ጨዋታ ነው። በሌሎቹ ጨዋታዎች ላይ ደግሞ ጎል አልተቆጠረበትም። ስለዚህ ምንም ጥያቄ የለውም በዚህ ሰዓት በአውሮፓ ምርጡ ቡድን ብቻ አይመስለኝም። አሁን የሰዎች ክርክር ትላንትና ምናልባት ጨዋታው እየተደረገ ትዊተር ላይ የጄሚ ካራገር አንድ የትዊተር የኤክስ post ነበር። እነዛ ላይ ምን ይላል? ይሄኛው ቡድን ከ2009 እስከ 2011 የነበረውን የጓርዲዮላን ባርሰሎናን አይነት dominance የነበረው ነው ይላል። እንግዲህ ያ ባርሰሎና የሚታይበት አይን ይታወቃል። የዓለም ክለቦች ስኬት benchmark ተደርጎ የሚቆጠር፣ በተጫወተበት style፣ በነበረው dominance በታሪክ ከሚጠቀሱ ታላላቅ ቡድኖች መካከል 1950ዎቹ መጨረሻ ከነበረው ሪያል ማድሪድ፣ 1970ዎቹ ከነበረው አያክስ ምናምን ጋር የሚነጻጸር አይነት ታላቅ ቡድን ነው ያ የባርሴሎና ቡድን። ስለዚህ በተመሳሳይ እስትንፋስ ስለዚህኛው ቡድን እየተናገርን ከሆነ የወቅቱ የአውሮፓ ምርጥ ቡድን ነው ብቻ እያልን አይደለም ማለት ነው። እያልን ያለነው era define የሚያደርግ፣ አንድ የራሱን ዘመን እየወሰነ ያለ፣ ደግሞ በተጫዋቾቹ የእድሜ ወጣትነት ምክንያት የጉዞ ማብቂያ ላይ ያልሆነ፣ ገና የሚቀጥሉትን ጥቂት ዓመታትም በዚሁ ተመሳሳይ dominance ሊቀጥል እንደሚችል ተስፋ የሚሰጥ አይነት ስብስብ ነው። ጄሚ ካራገር ይህንን ሲያነሳ አንድ አይነት ቡድን አይደለም፣ የተለያዩ ባህሪያት አሏቸው በሁለቱ ቡድኖች መካከል። የ dominance ኡ መጠንና ቡድኖች በ slow motion እንዲጫወቱ የሚያስመስልበት፣ ራሱ በሌላ ፍጥነት የሚጫወት ሌሎቹ ቡድኖች በ slow motion እንዲጫወቱ የሚያስመስልበት የብልጫ መጠን ግን በጣም በጣም የሚያስደንቅ ነው። ስለዚህ እኔ ፔዤ ማሸነፉ አልገረመኝም። ግን በ24 ደቂቃ ሶስት ጎል ሪያል ማድሪድ ይቆጠርበታል። በዛ ጊዜ ውስጥ ደግሞ ስድስት እንዳይሆን ቲቦ ኩርቷ ሶስት አስደናቂ ሙከራዎች ያድናል የሚል ግምት ግን አልነበረኝም። በ8 ደቂቃ ከ14 ሰከንድ በሜትላይፍ ስቴዲየም የነበረው የ LED light 2-0 መመራታቸውን ያሳያል የሚል ግምት ግን አልነበረኝም። ሪያል ማድሪድ የበለጠ compete ያደርጋል፣ የበለጠ ይፎካከራል የሚል ግምት ነበር። 4-0 መገመት በጣም አስቸጋሪ ነው። ምንም እንኳ ቅድም እንዳነሳሽው ምሳ በተለይ በሁለተኛው የውድድር ዘመን አጋማሽ፣ ሙሉ season ኡ እንደዚህ አልነበረም። በሁለተኛው season አጋማሽ ከሲቲ ጨዋታ በኋላ ነው እንደዚህ የነበረው እንጂ ከምድቡ ሁሉ እኮ ከ24 የአውሮፓ ምርጥ ቡድኖች ውጪ ሊሆን እኮ ስጋት ውስጥ የነበረ ቡድን የነበረው ፓሪስ ሳን ዠርማን በአብዛኛው ከ January በመለስ ግን ያገኛቸውን ቡድኖች በሙሉ bulldoze ሲያደርግ የቆየ፣ መጨረሻ ላይ የዚህ ሰለባ ደግሞ የሆነው ተረኛው ሪያል ማድሪድ መሆኑ ነው። ግን እንዳነሳሽው ለሪያል ማድሪድ ብዙ ሊቀርቡ የሚችሉ ሰበቦች አሉ። አዲስ ቡድን ነው። ትላንትና ደግሞ የዲን ሀውሰን አለመኖርም የትሬንት አሌክዛንደር አለመኖርም፣ በቅርብ ጊዜ ምንም እንኳ የባላጋራዎቹ መጠን ፓቹካ ሳልዝቡርግ ወይ አልሂላል ትልቅ የአውሮፓ super power ን ባያገኝም ግን ቡድን ውስጥ እየታዩ የነበሩ መሻሻሎች አንድም በእነዚህ በመጡ ተጫዋቾች ምክንያት የነበረ መሻሻል ስለነበር የተጫዋቾቹ አለመኖር ማጉደሉ የማይቀር ነው። ግን እኔ ገና ጨዋታው ከመጀመሩ አስቀድሞ የሻቢ አሎንሶን የ system ም የተጫዋቾችን ምርጫ ሳይ አደጋው እየመጣ እንደነበር ግልጽ ነው። የአምናውን የተጠናቀቀውን የውድድር ዘመን ሪያል ማድሪድን setup ነው ይዞ የመጣው። ምክንያቱም ልክ ነው፣ ጎንዛሎ ጋርሲያ አዲስ ተጫዋች ነው። በዚህ ዓለም የክለቦች ዋንጫ ላይ ብዙ ሰው የተደነቀበት ተጫዋች ነው። ግን ደግሞ አንድ conundrum ነበረበት፣ አንድ ግራ መጋባት ነበረበት። ምንድን ነው የሚያደርገው? እምባፔ ወደ fitness ኡ ተመልሷል። ባለፈው ጨዋታ ተቀይሮ ገብቶ ተጫውቷል። ጎልም አስቆጥሯል። ደግሞ የሚገጥመው ፔዤ ነው። ስለዚህ ለእምባፔ ትርጉም ያለው ጨዋታ ነው። ማሰለፍ አለበት ኪሊያን እምባፔን። ግን ጎንዛሎ ጋርሲያን ምንድን ነው የሚያደርገው? ይሄ ቁልፍ ውሳኔ ነበር ያደረገው። ጎንዛሎ ጋርሲያን የክንፍ ተጫዋች ነው። የክንፍ ተጫዋች ሆኖ ከተጫወተ ረጅም ጊዜ ሆኖታል። ይሄ ልጅ የክንፍ ተጫዋች አይደለም። በዚህ የዓለም ዋንጫም impress ያደረገን በ9 ቁጥር ተጫዋችነት ነው፣ ወይም በእምባፔ ቦታ ነው ጥሩ የተጫወተው። እና አንዳንዴ ውሳኔ ሲወሰን በሁለቱም በኩል የተያዘ መሰለኝ። ይሄኛው in form ተጫዋች ነው። በተጫወተበት ጨዋታ በሙሉ ተጽዕኖ እየፈጠረ፣ ጎል እያስቆጠረ ያለ፣ የመጨረሻ ኳስ እያቀበለ ያለ፣ ያለመለገም የሚለፋ ኃይለኛ የ pressing ተጫዋች ነው። ጥሩ moment ላይ ያለ ተጫዋች ነው። ምንም እንኳ አንዳንድ ስፔን ብዙሃን መገናኛዎች አሁንም ሊለቅ ይችላል፣ ሌሎች የላሊጋ ክለቦች ውስጥ አሁን ቋሚ ሆኖ መጫወት የሚችልበት status ላይ ደርሷል በዚህ በዓለም የክለቦች ዋንጫ ምክንያትም ጭምር። ግን ከዛ በፊትም ይፈለግ ነበር የተዋጣለት ጎል አስቆጣሪ ስለነበር። አሁን ምርጫው እሱ ነው። ከዛ ትሬንት የለም። ካርቫሃል ከ ACL ጉዳቱ አሁን ገና መመለሱ ነው። ትላንትና ከ9 ከ10 ወር በኋላ ነው ሜዳ ውስጥ የታየው። ስለዚህ መጀመር አይችልም። እሱ ያደረገው logical ውሳኔ ነው። ቫልቬርዴን ከአማካይ ስፍራ ወደ ቀኝ መስመር ተከላካይ ስፍራ መውሰድ፣ ግን በቫልቬርዴ ቦታ እሱ በአማካይ ክፍል ሊያመጣ የሚችለውን ጉድለት ሳይሞላ ማለት ለዛ ሌላ መፍትሄ ሳያበጅ በሶስት አማካዮች ይጫወታሉ ብሎ መጣ። እስካሁን ድረስ 4-4-2 ነው ሲጫወት የነበረው እና ጎንዛሎ ጋርሲያም ይሰራ የነበረበት ኬሚስትሪ ከቪኒሸስ ጋር የነበረ የሁለት አጥቂዎች ኬሚስትሪ ነው የነበረው እና የአሎንሶ ምርጫ ያገዛቸው አልመሰለኝም። የበለጠ የቤት ስራቸው የተሟላ ቡድንም ቢኖረው ፔዤ አሁን ባለበት ወቅታዊ ሁኔታ ምክንያት ሪያል ማድሪድን ቢያሸንፍ ብዙ ላያስገርም ይችላል። አሁን ካለበት ሁኔታ ቅድም ካነሳናቸው ሌሎች ጨዋታዎች የወቅቱ የአውሮፓ ሻምፒዮን ነው። የተወዳደረባቸውን ውድድሮች በሙሉ ድል ያደረገ ነው። የቼልሲ ተጫዋቾችም ቁጭ ብለው ጨዋታውን እያዩ ከሆነ okay ይህን ጨዋታ ለማሸነፍ ያለን እድል ብዙ ሰፊ አይደለም ብለው እንዲያምኑ የሚያደርግ አይነት performance ያሳየ ቡድን ነው። So በዚህ ቡድን ሪያል ማድሪድ መሸነፉ የሚያስገርም አይደለም። ግን አንዳንድ ከጨዋታው መጀመር ማስቀድሞ አንደኛ 4-3-3 ነው። 4-3-3 አልሰራም ለአንቸሎቲ አመቱ ሙሉ በእነዚሁ ተመሳሳይ ተጫዋቾች፣ እንዲያውም light weight ነው። ምክንያቱም አርዳ ጉለር ነው አንደኛው አማካይ፣ ኳስ ነጣቂ አይደለም። ሌላ ጊዜ እኮ 4-3-3 ሲጫወቱ ሹዋሜኒና ካማቪንጋ አንድ ላይ ሆነው፣ ሁለት ሰራተኛ አማካዮች አንድ ላይ ሆነው፣ አሁን አንድ ነጣቂ ብቻ፣ ሁለት የበለጠ technical ተጫዋቾች ብቻ አድርጎ ሊያውም አንደኛው ከራሱ የሜዳ አጋማሽ ይልቅ የተጋጣሚ ቡድን የሜዳ አጋማሽ ውስጥ ረጅም ጊዜ የሚያሳልፈው ጁድ ቤሊንጋምን ተጠቅሞ የመከላከል ድክመት ያለበት የቀኝ የግራ መስመር fullback ነው ያለው ፍራን ጋርሲያ። በቀኝ በኩል ፌዴ ቫልቬርዴ መደበኛ ቦታው አይደለም። ሁለቱ የመሀል ተከላካዮች ጥሩ moment ላይ ያሉ አይደለም። አሴንሲዮ በገባበት ጨዋታ በሙሉ ስህተት እየሰራ ነው። ሩዲገርም ትልቅ ስህተት ሰርቷል ትላንትና እና ብዙ ያልገቡኝ ውሳኔዎች ነበሩ በሻቢ አሎንሶ በኩል። የፔዤ አስደናቂነት እንደተጠበቀው ነው። በሌሎችም አሁን ሪያል ማድሪድ ካለበት moment የተሻለ ሁኔታ ላይ ያሉ ቡድኖችንም ሲያሸንፍ ያየን ቢሆንም ነገር ግን የአሰልጣኙ አንዳንድ ውሳኔዎች ግን የሰሩለት አልመሰለኝም።
ትክክለኛ ውሳኔ፣ የብልህ ውሳኔ መሆናቸውንም አላቅም። አንዳንዶቹ diplomatic ውሳኔ የሚመስሉ ውሳኔ፣ ጨከን ማለት፣ ለምሳሌ ጋርሲያን ተጠባባቂ ወንበር ላይ ማስቀመጥ ግድ ከሆነ ለቡድኑ balance ሲባል ወይ ብራሂምን ማስገባት ወይ ሌላ ተጫዋች ማስገባት፣ በአራት አማካዮች መጫወት ይጠቅም ይሆናል። Diplomatic ውሳኔ አይደለም፣ የሚሰራ ለማሸነፍ የሚያስችል 11 ነው አሰልጣኝ መምረጥ ያለበት የሚመስለኝ እኔ። ምንም የታሰበበት አይደለም ማለት አይደለም፣ ግን ቢያንስ ሜዳ ውስጥ እንዳየነው አልሰራም። ስለ ፓሪስ ሳን ዠርማን ግን ከዚህ በፊት ያልነው አሁን አዲስ የምንለው ነገር ያለ አይመስለኝም። ባለፉት 6 ወራት ያየነው performance ስለሆነ እንደ ቡድንም ለምሳሌ አንድ ነገር ልጥቀስ። የፊፋ ግራፊክስ ትንሽ advanced data ዎች ይጠቀማል። አርሰን ቬንገር የሚመሩት team ነው እንደምታውቂው። የርገን ክሊንስማን አለበት፣ ሮቤርቶ ማርቲኔዝም አሉበት። የፖርቱጋል እሳቸው ያቋቋሙት staff ነው እሱ። እና ከጨዋታ በኋላ በየቀኑ ከእያንዳንዱ ጨዋታ በኋላ ፖድካስት ይሰራሉ። አንድ ሁለቴ ነው እሳቸው appear ያደረጉት፣ ግን እሳቸው delegate የሚያደርጓቸው ሰዎች breakdown ያደርጋሉ ና የዓለም ዋንጫም ላይ አድርገው ነበር እንደዛ ትዝ ይለኛል። በየቀኑ ከእያንዳንዱ ጨዋታ በኋላ የ10 15 ደቂቃ breakdown አላቸው። እና ግን እኛ እንኳን በቲቪ የምናየው ላይ broadcast የሚደረገው stat ላይ ያው በጣም ከባድ ሙቀት ነው። ስለዚህ የፓሪስ ሳን ዠርማን በውድድር ዘመን ውስጥ የተጋጣሚን ቡድን ኳስ የሚቀማበትን የጊዜ ፍጥነት ከቻምፒየንስ ሊግ ጋር ልናወዳደረው አንችልም፣ condition ኑ ሌላ ስለሆነ ይሄኛው። ግን ሪያል ማድሪድ passes per defensive action በሚባለው ኳስ ይቀማ የነበረው ከፔዤ የምትቀኝ የ pass ኡ መጠን ማለት ነው፣ የጊዜው መጠን 45 ሰከንድ ነው። የፓሪስ ሳን ዠርማን 22 ሰከንድ ነው። በቃ እሱ ይነግርሻል በሁለቱ ቡድኖች መካከል ያለውን work ethic፣ በሁለቱ ቡድኖች መካከል ያለውን የጋራ ቡድንነት። እሱ ስታቲስቲክስ ልክ ነው። Possession ኑ ብዙ ነው፣ 63%፣ ኢላማውን የጠበቀው ሙከራ ቡድኑ 7-2 ምናምን፣ ሌሎች top line ቁጥሮች አሉ። ስለ ቡድንነት ካወራሽ ግን፣ በጋራ ስለ መከላከልና በጋራ ስለ ማጥቃት ካወራሽ ግን ይሄ ራሱ story ነው። እሱ ብቻ ይነግረኛል። አመቱን ሙሉ ሪያል ማድሪድን በዚህ ነው አስተያየት ስንሰጥ የነበር። በተለይ ቪኒና ምባፔ አብረው በሚሰለፉበት ጨዋታ ይሄ ችግር ነበር። አሁን ለቪኒሽስና ለምባፔ መውደድና ጥላቻ አይደለም ጉዳዩ፣ ስለ ተጫዋቾቹ ያለ የግል ስሜት አይደለም ጉዳዩ። ግን የሚሰራ ማሽነሪ ነው ወይ እነዚህ ተጫዋቾች አብረው የሚሰለፉ ከሆነ? አመቱን ሙሉ አየነው ይሄንን ችግር። እኔ ለወደፊቱም እንዴት እንደሚያደርገው አሰልጣኙ አላቅም። ችግር ነው፣ ከባድ ችግር ነው። ለማንም አሰልጣኝ ችግር ነው። ተጫዋቾቹን ማሳመን መቻል አለበት። ልክ ዴምቤሌን በስንፍናው በልግመኝነቱ ምናምን ይታወቅ የነበረን ተጫዋች የአውሮፓ ቁጥር አንድ የ pressing monster እንዳደረገው ሉዊስ ኤንሪኬ እነዚህን ማድረግ ይችል እንደሆነ አሎንሶ አንዱ ትልቁ ፈተና የሚመስለኝ እሱ ነው። በሚዲያ መናገር ጥሩ ነው። 11 ተጫዋች ካልተከላከለልኝ ይወጣል ማለት ጥሩ ነው። እምባፔን ማስወጣት ግን አትችይም። ስለማይቻል ወይ ቪኒሽስን ማስወጣት ከባድ ስለሆነ ምን እንደሚያደርግ አላውቅም አሰልጣኙ። አንዱ ከባድ ነገር የሚመስለኝ እነዚህን ቤሊንጋምንም ቪኒሽስንም እምባፔንም አንድ ላይ አሰልፎ balanced የሆነ በ11 ተጫዋች የሚከላከል ቡድን መስራት ይችል እንደሆነ አላውቅም። የፔዥን የቡድን ጥንካሬ በተመለከተ ግን እንግዲህ ሪያል ማድሪድ በ20 ዓመት ውስጥ ነው በ24 ደቂቃ ውስጥ ጎል ሲቆጠርበት ለመጀመሪያ ጊዜ። በ20 ዓመት ውስጥ በ24 ደቂቃ ውስጥ ሶስት ጎል ተቆጥሮበት አያውቅም። ጄራር ቱሊዬ ኦሊምፒክ ሊዮንን እያሰለጠኑ 2005 በቻምፒየንስ ሊግ ሪያል ማድሪድ ያኔ ካርሎስ ኪሮሽ መሰለኝ አሰልጣኝ የነበሩት በ25 ደቂቃ አራት ጎል ተቆጥሮ ሶስት ጎል ተቆጥሮበት ነበር። አሁን በ24 ደቂቃ ሶስት ጎል ተቆጥሮበታል። በ20 ዓመት ውስጥ መጥፎ record ነው። የፔዤን የቡድን ጥንካሬ በተመለከተ ተጫዋቾቹን እያየሁ ነበር፣ ከዶናሩማ እስከ ዴምቤሌ 11ዱንም ተጫዋቾች። እያንዳንዱ ተጫዋች አሁን በዚህ ሰዓት የቡድኑን የወል አጨዋወት መቼስ የቦታ rotation ኑን፣ verticality ውን፣ ፍጥነቱን፣ relationism ኡን፣ ተጫዋቾች ቦታ የሚቀያየሩበት መንገድ፣ አይገመቴነቱን፣ ከፊት ሶስቱም ተጫዋቾች ቶሎ ቶሎ ቦታ የሚቀያየሩ መሆናቸውን፣ የ pressing መጠኑን፣ በጋራ መከላከላቸውን፣ እነዚህን ሁሉ ነገሮች ትላንትና በድጋሚ አይተናል። ግን በግለሰብ ደግሞ ካየሻቸው እያንዳንዱ የፓሪስ ሳን ዠርማን ተጫዋች በቦታው ሁሉም ላይሆን ይችላል፣ አብዛኞቹ ግን የዓለም ምርጥ ለመባል የሚያስችል performance ላይ ነው ያሉት። አሁን የግራ መስመር ተከላካይ የዓለም ምርጡ አሁን ማን ነው ቢባል ከኑኖ ሜንዴሽ ውጭ ሌላ ስም እንጠራ አይመስለኝም። በቀኝ በኩል I think አሽራፍ ሀኪሚ ነው። ሶስቱ አማካዮች በተናጥልም ማለት ነው። አሽራፍ ሀኪሚን ትላንት እያደነቅን ነው። አሽራፍ ሀኪሚ እንደዛ ለመጫወቱ የዦዋኦ ኔቬስ በጨዋታ መሀል 10 ጊዜ የቀኝ ተከላካይ የሆነ ማየት አስፈላጊ ነው። ያ ቦታ እንዳይከፈት በቴክኒክ ላቅ ያለ ግን በስራም ትጉ የሆነ እየወጣ በጨዋታ መሀል Auxiliary የቀኝ መስመር ተከላካይ የሆነ የሚጫወት ተጫዋች ያስፈልግ ነበር። 20 አመቱ አይመስልም። በ20 አመት ተክለ ቁመና ላይ ያለ የ35 አመት ጭንቅላት የተገጠመለት ሰው ነው የሚመስለው። ልክ እንደዛ አይነት ብስለት ያለው ተጫዋች ነው። ቪቲኛ ለዓለም ምርጥ playmaker ነት ከፔድሪ ጋር አብረን የምንጠራው ተጫዋች ነው። ምንም ጥያቄ የለም። ፋቢያን ሩይዝ በጣም የሚያስደንቅ የውድድር ዘመን እያሳለፈ ያለ ነው። በግራ በኩል ከክቫራትስኬሊያ በላይ እየተጫወተ ያለ ተጫዋች፣ በቀኝ በኩል ዱዌ ምናልባት ከላሚን ያማል ቀጥሎ፣ ዴምቤሌም በተሟላ ተጫዋችነት ግን 35ኛ ጎሉና እያንዳንዱን ተጫዋች ብታይ ለዓለም ለቦታው ምርጥ ተጫዋችነት ወይም ከ1 እስከ 3 ባለው ስፍራ ውስጥ መካተት የሚያስችል ብቃት ላይ ያሉ ናቸው። የሚደንቅ ቡድን ነው የገነቡት። እዚህ ላይ ደግሞ decisive ተጫዋች አላቸው፣ እንደ ዴምቤሌ አይነት ተጫዋች። የትላንትናው አይነት ጨዋታ ላይ እንደዚህ አይነት performance ማሳየት፣ ያው የባሎንዶር debate አለ አይደለም? ያንን ክርክሩ በጣም አብዝቶ ወደ ዴምቤሌ እንዲያደላ የሚያደርግ አይነት ነው። ከሪያል ማድሪድ ጋር ነው ጨዋታው የተደረገው። Attention ኑ በጣም ከፍተኛ ነው። በአውሮፓ ይሄ ውድድር የሁሉንም ሰው መስማማት ባያገኝም ግን ሪያል ማድሪድ ከፔዤ ነው የተጫወቱትና ብዙ ሰው ያየዋል ይህንን ጨዋታ፣ የሚመርጡ ጋዜጠኞች ጭምር የሚያዩት ጨዋታ ነው። በዚህ ጨዋታ ላይ የመጀመሪያዎቹ ሁለት ጎሎች ሲቆጠሩ ምን የተለየ ተጫዋች እንደሚያደርገው አየን። የቻምፒየንስ ሊግ ፍጻሜ ላይ 55 ጊዜ ፕሬስ ያድርገዋል እያለን ከሁለት assist ኦቹ በላይ አሰልጣኙ ለእኔ ባሎንዶር ይገባዋል ያለው በሁለት assist ኦቹ ምክንያት አይደለም፣ በ55 pressure ኦቹ ነው። ትላንትና የመጀመሪያዎቹ ሁለት ጎሎች የእሱ የ pressing ውጤቶች ናቸው። ልክ ነው። ከሪያል ማድሪድ አይን የተናጠል ስህተቶች ናቸው። ስህተቶቹ እንዲሰሩ force ማድረግ ደግሞ የፔዤ perspective ነው። ይሄ የዴምቤሌ ስራ ነው። ሀትሪክ ሰርቶ አልወጣ ምናምን፣ ግን okay ሁለቱም ጎሎች አሴንሲዮም ሩዲገርም ስህተት እንዲሰሩ force የተደረጉት በዴምቤሌ pressing ምክንያት ነው። ለየት የሚያደርገው እሱን ነው ይሄንን ተጫዋች። ሶስተኛው ጎልም ሲቆጠር የእሱ የአሽራፍ ሀኪሚ pass ነው፣ የሪያል ማድሪድን ለአሽራፍ ሀኪሚ የሰጠው ኳስ ነው የሪያል ማድሪድ ሶስተኛው ጎልም ሲቆጠር የሪያል ማድሪድን የተከላካይ መስመር ፍጹም unbalance ያደረገው። በስታቲስቲክስ ደግሞ ካየሽው 50 50 የጎል ተሳትፎ አለው። አምና ቪኒሽስን ቁጥር የግድ ወሳኝ አይደለም፣ ግን ቪኒሽስ በ30 ምናምን የጎል ተሳትፎ ነው ባሎንዶር ካላሸነፈ ምናምን እንል የነበረው። አሁን 50 ላይ ደርሷል። ይሄ ልጅ 35 ጎል አስቆጥሯል። ቪኒሽስ 35 ጎል ላይ ደርሶ አያውቅም በተጫዋችነት ታሪኩ። 15 assist ሰጥቷል። ስለዚህ የባሎንዶር claim ኡ ተጠናክሯል በሚገባ። ፋቢያን ሩይዝ ረጅም ጊዜ አንድ ግራ መጋባት ነበር እሱን በተመለከተ። ለስፔን ሲጫወት ሌላ፣ ለፔዤ ሲጫወት ሌላ። ለምንድን ነው በስፔን ብሔራዊ ቡድን አሁን በተለይ አውሮፓ ዋንጫው ላይ ያሳየው ብቃት? ለእኔ ሮድሪ okay ባሎንዶሩን ያሸነፈው በስፔን ብሔራዊ ቡድን ስኬት ምክንያት ነው። ግን በእኔ አስተያየት የዛ የስፔን ብሔራዊ ቡድን ምርጡ አማካይ የነበረው ሮድሪ አልነበረም። በእኔ እምነት ፋቢያን ሩይዝ ነው። ግን ያንን በፓሪስ ሳን ዠርማን ከመጣበት ጊዜ ጀምሮ ማሳየት አልቻለም ነበር። አሁን በላሮሃም በሩሸም ብላም በፓሪስ ሳን ዠርማን የምናየው ተጫዋች አንድ አይነት ተጫዋች ነው። በጣም አስደናቂ፣ በናፖሊ ለጥቂት ዓመታት፣ ከዛ በፊት በሪያል ቤቲስ ካየነው ተጫዋችም የተሻሻለ። እንዲያውም ጥያቄው እኮ ለምንድነው ኤንሪኬ የማያምንበት፣ የስፔን ብሔራዊ ቡድን አሰልጣኝ እያለ ብዙ አይመርጠውም፣ ለምንድነው የማያምንበት ይባል ነበር። እና ወደ ፓሪስ ሳን ዠርማን ከመጣ በኋላ በመጀመሪያው season ብዙ አያሰልፈውም ነበር። አሁን ያንን ተጫዋች ነው እያወራን ያለ ነው። የተለመዱት ስሞች ኔቬስና ቪቲኛ ትላንትና በድጋሚ አስደናቂ ነበሩ። ስለዚህ በሁለቱ ቡድኖች መካከል የነበረው ርቀት በጣም ሰፊ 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 ርቀት ነው የነበረው። የፔዤን አስደናቂ ብቃት ያየንበት ነው። ግን አሎንሶም ከጨዋታው በኋላ የተናገረውና ignore ልናደርገው የማንችለው ነገር ግን የቡድን ግንባታው ሂደት በተለያዩ ምዕራፎች ላይ ያለ ነው። አሎንሶ ይሄንን season ያለፈው ይሄኛውን ጨዋታ ያለፈው season የመጨረሻ ጨዋታ ብሎ ነው የገለጸው። የ2024/25 የውድድር ዘመን የመጨረሻ ጨዋታ ነው። ገና አዲስ እንጀምራለን። ያለፈው የውድድር ዘመን ቅጥያ እንጂ አዲስ ቡድን አይደለም። ያየናቸው ብዙ ነገሮች አሉ። ይሄም ጨዋታ የስራችንን መጠን፣ የሚጠብቀንን የስራ መጠን ነግሮናል አለ። ግን ስንት ጨዋታ ነው ያሰለጠነው? የዓለም የክለቦች ዋንጫ ከመጀመሩ በፊት በረራቸውን ወደ ዩናይትድ ስቴትስ ከማድረጋቸው 5 ቀን አስቀድሞ ነው የመጀመሪያው ልምምድ ያሰራቸው፣ 5 ቀን ሲቀረው። እና እንዲያውም እዛ ላይ ደግሞ ለብሔራዊ ቡድኖቻቸው ለመጫወት የሄዱ አንዳንድ ተጫዋቾች፣ በኔሽንስ ሊግ ላይ ለፈረንሳይ የተጫወተውን ምባፔን፣ ለብራዚል ብሔራዊ ቡድን በዓለም ዋንጫ የማጣሪያ ጨዋታዎች ላይ የተጫወቱትን ቪኒን ለቱርክ ብሔራዊ ቡድን ይጫወት የነበረውን ወደ ዩናይትድ ስቴትስ ጉዞ ነበረው፣ አርዳ ጉለር፣ እነዚህ አይነት ተጫዋቾችንም ጭምር ሳይዝ ነው ዝግጅት ሁሉ ማድረግ የጀመረው። 5 ቀን ብቻ ሲቀሩ ከዛ በረራ አደረጉ። እዛ ላይ ደግሞ ያው እምባፔ ከባድ ህመም ገጠመው። አንድ መረጃ ሲወጣ ትላንት እያየው ነበር። 6 ኪሎ እንዲቀንስ ያደረገ ከባድ የምግብ poison ህመም ገጥሞት ነው። አንዳንድ ጊዜ ቀጠን አለ ምናምን ያልኩ ነበር ባለፈው፣ አላወቅኩም፣ ግን እውነትም ለከ 6 ኪሎ ቀን አይኔ ነው እንደዛ የነገረኝ። ግን ትላንትና አንድ እንደዚህ አይነት stat እያየን ነው። የተሟላ አልነበር፣ የተሟላ ዝግጅት አልነበርም። ከዛ አንዳንዶች ጨዋታዎች ላይ የሆነ ጨዋታ ላይ ተጫዋች በቀይ ይወጣል። ስለዚህ የፓቹካውን ጨዋታ ለ80 ደቂቃ በ10 ተጫዋች ነው የተጫወተው። ብዙ ፈተናዎች ነበሩበት ይህንን ቡድን ለመስራት። ኤንሪኬ ሁለት season ጨረሰ። ሁለት season ጨረሰ። ስድስት የዝውውር ገበያዎች ነበሩት። በጥር ብቻ እንኳ እንደ ክቫራትስኬሊያ አይነት ተጫዋች ማምጣት ችሏል። በራሱ ምስል ቡድኑ መስራት በሚፈልግበት ፍልስፍና ለመስራት ጊዜም ኢንቨስትመንትም ነበሩ። ስለዚህ ሁለቱ በጣም በተለያየ የግንባታ ምዕራፍ ላይ ያሉ ቡድኖች ስለሆኑ ስለ ሪያል ማድሪድ ምንም ማለት አልችልም። የሻቢ አሎንሶ ግማሽ season ማየት አለብሽ። በአዲስ አሰልጣኝ ስር፣ በአዲስ ideology ስር ለመጫወት የሚሞክር ቡድን ሲሆን ግማሽ season ወይ 3 ወር በትንሹ pattern ኦችም ለማየት በ3 ወር መታየት አለበት እላለሁ። የሆነ pattern ካልሆነ ተስፋ ለማድረግ ያስቸግራል። ግን ልታወዳደራቸው አትችይም። ይሄ በቃ ተሰርቶ ያለቀ የአውሮፓ ቡድኖች ሌሎችን ቡድኖች በሙሉ እየደረማመሰ እየሄደ ያለ ቡልዶዘር ነው። ያኛው ገና መልኩንም አላወቅም። እሱ እንዲያውም እንደሚለው አሁን በዚህ የዓለም የክለቦች ዋንጫ ላይ ስለ ሮድሪጎ ሲጠየቅ፣ ስለምን ሲጠየቅ፣ ትላንትና አንድም ደቂቃ አልተጫወተም ሮድሪጎ፣ ተቀይሮም አልገባም፣ bench ነው። ጎንዛሎ ጋርሲያ ነው ከሱ ቀድሞ የጀመረው በክንፍ ተጫዋችነት እንኳ። አይ የሚቀጥለውን የውድድር ዘመን አስቤ ያደረግኩት አንድም ነገር የለም ይላል። ለዚህ ውድድር ለማሸነፍ ያግዙናል ብለን ያሰብናቸውን ሙሉ ለሙሉ ላምነው እንችል እንደሆነ አላውቅም፣ ግን ገና እየተሰራ ያለ አዳዲስ ተጫዋቾችም ሊጨመሩበት የሚችሉበት አይነት ቡድን ስለሆነ ሪያል ማድሪድን በተመለከተ ምንም አይነት አስተያየት ለመስጠት ያስቸግራል። ጊዜ እንደሚፈልግ ግልጽ ነው። በአንዳንድ ጨዋታዎች ላይ የታዩ ምልክቶች ነበሩ። Okay፣ ሁለት ስህተቶች ተሰርተዋል። በ8 ደቂቃ ውስጥ በ9 ደቂቃ ውስጥ ፔዤ ሁለት ጎሎች ያስቆጠረው በሁለት ስህተቶች ምክንያት። እኔ አንድ የማየው ችግር አሴንሲዮን ከሩዲገር ጋር አንድ ላይ ማሰለፍ ሁለት እሳቶችን አንድ ላይ ማሰለፍ ማለት ነው። ተከላካዮች ደግሞ እሳትና ውሃ መሆን አለባቸው፣ ሞቃትና በራድ መሆን አለባቸው። ሁለት alpha male ኦች ናቸው እዛ ጋር። ዲን ሀውሰን የሚሰጣቸው ጥቅም ያረጋጋዋል። አንደኛ under pressure መጫወት ይችላል። ከነዚህ ከሁለቱም ተጫዋቾች ፕሬስ ብታደርጊው ተረጋግቶ ከልሎም ይሁን የተጋጣሚ ቡድን ተጫዋችን ኳስ እየገፋ አልፎም ይሁን ብዙ risk እንደሚወስድ ይታወቃል። በአጠቃላይ ደግሞ እርግት ያለ ነው። አሁን እሱን ከአሴንሲዮ ጋር ብታጣምሪው ወይ ከሩዲገር ጋር እሳትና ውሃ ይሆናሉ ማለት ነው። ልክ ቪዲች እሳት እንደነበር ፈርዲናንድ ደግሞ በራድ ነው። ቪዲች ተፋላሚ ነው። የእነ ድሮግባ አይነት ተጫዋቾችን ሊቆጣጠር የሚሰየመው እሱ ነው። ፈርዲናንድ ደግሞ ሌላ አይነት ተጫዋች ነው። ወይ ቦኑቺ የተረጋጋው ተጫዋች ነው። ኬሊኒ ተፋላሚው ነው። ወይ ጋብርኤል ማጋላሽ ተፋላሚው ነው። ሳሊባ የተረጋጋው ተጫዋች ነው። ሁሌም በ character ሳይቀር አንዱ በራድ አንዱ የሰከነ መሆን አለበት። ብዙ ጊዜ እንደዛ ነው የሚሰራው። አሁን ሁለቱም ተዋጊዎች ናቸው። ሪያል ማድሪድ ውስጥ ካየሽ ለምሳሌ በዚዳን ዘመን ራሳቸው አንቼሎቲም መጀመሪያ ሲመጡ ራፋኤል ቫራንና ራሞስ ነበሩ አይደል? ራሞስ ያ ነው alpha male ኡ እሱ ነው፣ macho man እሱ ነው የሚፋለመው፣ ምን የሚለው፣ በቃ ቀዮቹን የሚያየው፣ ከተጋጣሚ ቡድን ተጫዋቾች ጋር በህግም በህገ ወጥ መንገድ የሚፋለመው እሱ ነው። ቫራን ደግሞ የሰከነው ተጫዋች ነው። ተከላካዮች እንዲህ መሆን አለባቸው። አሁን ሁለቱም የስክነት ተጫዋቾች አይደሉም። ጥሩ ተጫዋቾች ቢሆኑ የስክነት ተጫዋቾች ግን አይደሉም እና ስህተቶች ይሰራሉ ብዙ ጊዜ። ሁለቱ እንደ combination ም ጥሩ combination አይመስለኝም። ለነገሩ በዲን ሀውሰን መጎዳት መቀጣት ምክንያት ነው ሁለቱ ተጫዋቾች የተሳሳቱት። ግን አንድ ማስታወስ የሚያስፈልገን ትኩረታችን እነዛ ሁለቱ ስህተቶች ላይ ከሆነ ከሁለቱም ጎል መቆጠር አስቀድሞ በጣም ሁለት የሚያስደንቁ ሙከራዎችን ኩርቷ ማዳኑን ደግሞ ማስታወስ አለብን። በ8 ደቂቃ ውስጥ ፔዤ ሁለት ጎል አስቆጥሯል። ኩርቷ ሁለት የሚያስደንቁ ሙከራዎች አድኗል። አንዱ የአይከር ካሲያስን ቅልጥፍና የሚያስታውሰን አይነት ነው። እስካሁን ድረስ ይሄ እኮ የ divine intervention ያለበት ነው ይላሉ። መለኮታዊ ጣልቃ ገብነት ያለበት ነው፣ በቫቲካን መጠናት አለበት ምናምን ይባላል ሁሉ።
ካሲያስ እንዲህ አይነት በቅልጥፍና የሚያድናቸው ሙከራዎች ነበሩ። አንደኛው ልክ እንደዛ አይነት ሙከራ ነው ያዳነው። ከስህተቶቹ በፊት እንኳ ፔዤ በጣም በጥቂት ደቂቃ ውስጥ ሪያል ማድሪድን ጭንቅ ውስጥ አስገብቶ ነው የጀመረው። ልክ ነው፣ ስህተቶቹ highlight ናቸው፣ ማስክ ልታደርጊያቸው፣ ግን ከዛ በፊት የነበሩት ሁለት አጋጣሚዎች በቀደም ልክ ከዶርትሙንድ ጋር 90 ምናምነኛው ደቂቃ ላይ በጣም አስደናቂ ሙከራ አድኖ ማድሪድን እንዳሳለፈ፣ ትላንትና ብዙ አልሰራም እንጂ የማድሪድ ደህናው ተጫዋች እሱ ነው የነበረው። 4-0 የተሸነፈ ቡድን ደህናው ተጫዋች ግብ ጠባቂው ነው እና ርቀቱ ያን ያህል ነው ማለት ነው። Context ኡን ቅድም ያነሳሁት ነው። ፔዤ ተሰርቶ ያለቀ ብቻ ሳይሆን ስለ ታሪካዊ ቡድን ነው እያወራን ያለ ነው። የዛሬ 10 15 ዓመት ያ ቻምፒየንስ ሊግ የወሰደው፣ አዳዲስ የጨዋታ pattern ኦች ያሳየው ያ የኤንሪኬ ፔዤ የምንለው አይነት ቡድን ነው ይሄኛው። ሪያል ማድሪድ በጣም ከመጥፎ season በኋላ የመጣ፣ ለውጦች እየተደረጉበት ያለ፣ በአዲስ አሰልጣኝ እየሰለጠነ ያለ፣ እዚህም ጨዋታ ላይ አንዳንድ ተጫዋቾችን ያጣ ነው። በእርግጥ ፔዤም ሁለት የመሀል ተከላካዮቹን አጥቶ ነው ወደዚህ ጨዋታ የመጣው። ስለዚህ በሶስተኛ center half ኡ ነው የተጫወተው ሉካስ ቤራልዶ። ዊሊያን ፓቾ የለም፣ ሉካ ኤርናንዴዝ የለም። በፔዤም በኩል ያልተሰለፉ ተጫዋቾች አሉ። ዴምቤሌ ለመጀመሪያ ጊዜ ነው በዚህ ውድድር ጨዋታ የጀመረው። እሱን ከከባድ ጉዳት መመለሱ ነው። ስለዚህ half fit ተጫዋች ነው። ለዛ ነው እሱንም ቀይሮ ያስወጣው ቶሎ። እና የፔዤም ቡድን ምንም እንከን አልባ የ fitness ችግር የሌለበት ቡድን አይደለም። በቅጣት ምክንያት የመጀመሪያ ሁለት፣ አንደኛና ሁለተኛ ተመራጭ ለግራ መስመር፣ ለግራ የመሀል ተከላካይነት የሚመረጡ ተጫዋቾችን ሳይዝ ገብቷል። ቤራልዶ አሁን በውሰት ይሰጣል ምን እየተባለ የሚታሰብ፣ ኢሊያ ዛባኝን ማስፈረም የሚፈልጉት በሉካስ ቤራልዶ ላይ ምንም እምነት ስለሌለ ነው። እንዲሁም አንዱ ፍርሃት የነበረው እምባፔ ከመጣ እና ከተሰለፈ mismatch ሊሆን ነው ከሉካስ ቤራልዶ ጋር፣ እንዴት ይሆናል፣ ፔዤ ይቸገር ይሆናል የሚል ፍርሃት ነበር። ለማንኛውም ግን በጣም በጣም አስገራሚ አጨዋወት ነው። የጨዋታው ፍጥነት ያስደንቀኛል። ፔዤ የሚጫወትበት pace በጣም አስገራሚ ነው። ሁሉንም moment ኦች የሚቆጣጠር፣ ለምሳሌ counter attack ኣቸው ፈጣን ነው። Counter attack የሚከላከሉበት መንገድ በጣም ፈጣን ነው። የ pass ቅብብላቸው ፈጣን ነው። ተጫዋቾቹ ራሳቸው ፈጣኖች ናቸው። ሁለቱ fullback ኦች የሚገርም ፍጥነት አላቸው። ሶስቱ አጥቂዎች የሚገርም ፍጥነት አላቸው። ሁሉንም ነገር በከፍተኛ ፍጥነት ነው የሚያደርጉት። የተጋጣሚ ቡድንን በ slow motion የሚሄድ፣ እነሱ በሞተር ብስክሌት እየተሳፍረው እየተጫወቱ ሌላኛው ቡድን በዝግታ የእግር ፍጥነት የሚሄድ ነው የሚያስመስሉት። ኳሱን move የሚያደርጉበት፣ እግራቸውንም move የሚያደርጉበት፣ ለመከላከል የሚፋጠኑበት፣ counter break ለማድረግ የሚፋጠኑበት፣ counter attack ለመከላከል የሚፋጠኑበት መንገድ ሁሉ፣ ሁሉም ነገር በኃይለኛ ፍጥነት ነው የሚደረገው። ፔዤን ማየት ደስ የሚለው ለዚህ ነው። Fast ነው ሁሉም ነገር፣ በጣም ፈጣን እና በመጥፎ ጊዜ ከደህና የአውሮፓ ቡድን ጋር ማድሪድ ለመጀመሪያ ጊዜ ነው የተገናኙ በዚህ ውድድር። ግን የመጀመሪያው የምር ፈተናን ግን በጣም ብዙ የቤት ስራ እንደሚቀረው በሚያሳይ መንገድ ተሸንፎ ወጥቷል። እና እንዳልኩት የፔዤ አካሄድ አላቅም፣ እግር ኳስ የሚተነበይ ነገር አይደለም፣ ግን የሆነ hegemonic ነገር ልክ አንድ ዘመን ላይ ነግሶ የሚቆይ አንድ ቡድን አለ አይደለም። በተለይ በውጤት ብቻ ሳይሆን የ performance ኡም የጨዋታ style ኡም ደረጃ በጣም አስደናቂ ነው። ለዚህ ነው ሻቢ አሎንሶ የቤት ስራችንን መጠን ያሳየን ቡድን የሚል አስተያየት ከጨዋታው በኋላ እየሰጠው። Perfect ቡድን ሁሉም ነው። መቼስ perfection የሰው ላይሆን ይችላል፣ human character ላይሆን ይችላል። ግን ሁሌም ሰው ለ perfection መትጋት አለበት ይባላል እና እኔ ግልጽ ድክመት ለማየት ይቸግረኛል እዚህ ቡድን ውስጥ። ይሄ ነው የዚህ ቡድን ድክመት ለማለት በጣም ያስቸግራል። እያንዳንዱ ጨዋታ ላይ በሚገባ ይህንን ስላሳየ፣ ከኳስም ጋር ያለ ኳስም በጣም አስደናቂ ስለሆነ እና የኮከብ ጠባይ የሌለበት፣ ኮከብ ካለው አሁን ይሄ ቡድን አንድ star ጥሪ ከተባልሽ ከሁሉም ጎላ ብሎ ምናልባት ዴምቤሌ ይጠቀስ ይሆናል። ለዚህ ነው ከሁሉም የፔዤ ተጫዋቾች በላይ ቡድኑ በቡድን ስሪቱ የሚደነቅም ቢሆን አንድ star እንደው ይጠቀስ ቢባል ልክ እንደ ኤምባፔ ወይ ኔይማር ወይ ሜሲ ወይ ዝላታን አይነት star ም ባይሆን ግን ወጣ ያለ ስም ካለ ዴምቤሌ ነው አይደለም። እሱ ይፈጋል፣ ይሮጣል፣ ይተጋል፣ ፕሬስ ያደርጋል፣ ለእያንዳንዷ loose ball ይፋለማል። ስለዚህ እሱ star ሆኖ እንደዛ ካደረገ ሌላው ለምን አይሮጥም? ሌላው ለምን አይሮጥም? Star ለይቶ አንድ star ማውጣት ቢያስቸግርም ግን star ከተባለ እሱ እሱ ደግሞ አይለግምም እና እረፍት ሰዓት ላይ አልቋል ጨዋታው። ስለዚህ ኤንሪኬ የመልሱን ጨዋታ ማሰብ ጀመረ ማለት ነው እና ዋና ዋና ተጫዋቾቹን ተራ በተራ እየቀየረ ለቼልሲ ጨዋታ ማዘጋጀት ጀመረ። አልቋል። ሪያል ማድሪድ ምንም መመለስ አይችልም። ግን አንድ ማድሪድን በተመለከተ በሁለተኛው አጋማሽ ያሳዘነኝ ነገር፣ እንዳለቀ እናውቃለን ጨዋታው። ይሄኛው ሪያል ማድሪድ እዚህኛው ፔዤ ላይ ምንም አይነት remontada ሊኖረው አይችልም። በተለይ ሶስተኛው ጎል ከተቆጠረ በኋላ አሎንሶም እሷን ጎል አንስቷል። 2-0 ብንወጣ ኖሮ fighting chance ይኖረን ነበር። 3-0 ከሆነ ግን ምንም ተስፋ የለውም። የሚቆጨኝ ሶስተኛው ጎል የተቆጠረበት ሰዓት ነው አለ። ስለዚህ የ admission አለ በሪያል ማድሪድም በፔዤም በኩል። ሁለቱም አሰልጣኞች ለውጦቻቸውን ስታይ በቃ እንዳለቀ ተረድተው። ማድሪድ በሁለተኛው አጋማሽ ተሻሽሏል አይደለም? ተሻሽሎ ግን የተደረጉ ጥረቶች በሙሉ individual ጥረቶች ናቸው። እኔ አሎንሶ ከመጣበት ጊዜ ጀምሮ ማድሪድ ውስጥ አንድ ጥሩ ነገር ትንሽ collectivity ይታይ ነበር። ልክ ባለፈው season ሮድሪጎ የራሱን መፍትሄ፣ ቤሊንገም የራሱን መፍትሄ፣ ቪኒሺየስ የራሱን መፍትሄ፣ ምባፔ የራሱን መፍትሄ፣ ልክ የ individual solution ላይ ብቻ depend የማድረግ መፍትሄ ነው። የጋራ መፍትሄ በሚያስፈልግበት ጊዜ ከአርሰናል ጋር 40 ምናምን cross ያደርጋል። እሱ ነው የጋራ መፍትሄ። እሱም አልሰራ፣ ምክንያቱም cross ኦቹን ማን ይግጫቸው? ምንም የ collective ባህሪ አልነበር። አሎንሶ ከመጣ በኋላ አጭር ጊዜም ቢሆን፣ የተጋጣሚዎቹ መጠን ማንም ይሁን፣ የውድድሩ context ማንም ይሁን፣ ግን አንድ እየመለሰው የነበረ essence የቡድንነት essence ነው። ሁለተኛው አጋማሽ ላይ እያንዳንዱ ተጫዋች የራሱ መፍትሄ ነበር ይፈልግ ነበር፣ የጋራ መፍትሄ አልነበረም። ያንን ጨዋታ መቀልበስ አይቻልም። ግን ምንድነው የምታደርጊው? የሆነ መሰረት፣ የሆነ ዘር ዘርቶ መሄድ ማለት ነው። በሁለተኛው አጋማሽ ያ collectivity መቀጠል ነበረበት። እኔ ሁሉም ተጫዋች የግል መፍትሄ የራሱን shoot ከፈለገው distance ይሞክራል። አንዳንድ የራሱ ሁለት ሶስት ተጫዋች ለማለፍ ይሞክራል። Individual solution ነበር ከ collective solution ይልቅ። እሱ የሁለተኛው አጋማሽ የሪያል ማድሪድ ጥሩ ያልሆነው መልክ ይመስለኛል። ይበቃናል። ግን ለሁለት ተጫዋቾችም ግልጽ መልእክት ያስተላልፈ ይመስለኛል። የሉካ ሞድሪች የመጨረሻ ጨዋታ ነው። ራሱም አሎንሶ እንዳለው የመጨረሻ ጨዋታው ነው። ግን ሉካ ሞድሪችን የምናስታውሰው በዚህ ጨዋታ አይደለም። በ football legend ነቱ ነው ሰው የሚያስታውሰው፣ በሪያል ማድሪድ legend ነቱ ነው ሰው የሚያስታውሰው አለ። ስለዚህ እሱ የመጨረሻ ጨዋታ ነበር። ሌላ ምናልባት በጎ ዜና የካርቫሃልና የሚሊታው ከከባባድ ጉዳቶቻቸው ተመልሰው መጥተው መጫወታቸው ነው። ግን ሮድሪጎና ሴባዮስ ግን በአሰልጣኙ እቅድ ውስጥ ቦታ ያላቸው አይመስሉም። ሁለቱም ተጫዋቾች እዚህ ውድድር ላይ በጣም ጥቂት ነው የተጫወቱት። ሮድሪጎ ደግሞ የዛሬ ዓመት ምናልባት ከዓለም ምርጥ የማጥቃት ተጫዋቾች አንዱ ተደርጎ ይቆጠር የነበረ፣ ሲቲ ሊያስፈርመው ይፈልግ የነበረ፣ አሁን አርሰናል ይባላል። በተለያየ ቀን የተለያየ ስም ነው የምትሰሚው። መቼስ የአንድሪያ ቤርታ መምጣትን ተከትሎ በአንድ ጊዜ ለአንድ ቦታ የስድስት የሰባት ተጫዋች ስም ይጠቀሳል። ስትራቴጂ ይመስላል። ስለዚህ ምን ያህል priority ያቸው ነው የሚለውን አላቅም፣ ግን ለተጫዋቹ ሪያል ማድሪድ ግልጽ መልእክት ያስተላለፈ ይመስለኛል። በአሎንሶ እቅድ ውስጥ ምባፔ ከዚህ አይነት ከባድ ሁኔታ ተመልሶ ጨዋታ ከጀመረ፣ ይህ ምንም ያልሆነ ተጫዋች ያለፉትን ተከታታይ ጨዋታዎች 20 ደቂቃ፣ 10 ደቂቃ አንዳንዴም እየዘለለው ምናምን የሚቀጥል ከሆነ፣ አሰልጣኙ ምንም ቢል እኔ አሎንሶን ስለ ሮድሪጎ የሚናገረው ነገር አንዱንም interested ሆኜ አላየውም። የጨዋታ ቀን የትኛውን ሚና ይሰጠዋል የሚለውን ነው የማየው እና በጨዋታ ቀን በሚሰጠው ሚና ቢያንስ አሁን እያየ ነው ባለነው አካሄድ የእሱ ቡድን ውስጥ ስፍራ የለውም። ይሄ በሚቀጥለው አንድ ወር ተኩል ገደማ የዝውውር በሮችን ይከፍታል ወይ አላቅም። የሳውዲ ክለቦች ይፈልጉታል፣ አልናስር ይፈልገዋል። ክርስቲያኖ ራሱ personally recommend አድርጓል ሲባል ነበር። ግን አሁን በዚህ እድሜ ወደ ሳውዲ ሊግ መሄድ ይፈልጋሉ ወይ? I don't know። ገና 24 አመቱ ስለሆነ ደግሞ የዓለም ዋንጫ የሚደረግበት አመት ነው። ስለዚህ ተጫዋቾች አሁን የሚያደርጉት ዝውውር በዓለም ዋንጫ ተሳትፏቸው ላይ ስለሚኖረውም impact ያስባሉ እና ምን አይነት ውሳኔ ይወስናል አላቅም። ለጊዜ አርሰናል ስምና የሳውዲ ክለቦች ስም፣ መጀመሪያ ኔዮም የሚባል አንድ ክለብ መጥቷል። ያው በቅርብ ቀናት የሬቴጊን ዝውውር በ65 ሚሊዮን ዩሮ እየፈጸመ ያለ ማለት ነው። ኔዮም ከሳውዲ Public Investment Fund ክለቦች መካከል አንዱ፣ ክሪስቶፍ ጋልቴን አሰልጣኝ አድርጓል። ሳይድ ቤን ራህማን ወስዷል። እንዲህ አይነት ትልልቅ ዝውውሮች እየፈጸመ ያለ ነው። አሌክሳንደር ላካዜት እዛ ነው የሚጫወተው። በቅርብ ጊዜ ፈርሟል። በጣም ሀብታም አዲስ መጣ፣ ግን በአንድ ጊዜ ያው ትልልቅ ዝውውሮች እያደረገ ያለ ነው። ኔዮም ፈላጊው ነበር እና አልናስርም ፈላጊው ነው ሲባል ነበር። የአልናስርን እንኳን አንዳንድ ዘገባዎች እውነት አይደለም ብለው ዘገባ አውጥተዋል። እና ለሱ ትላንትና ሌላ ተጨማሪ መልእክት የተላለፈ ይመስለኛል። በእንደዚህ አይነት መጠን ጨዋታ ምንም እድል አለማግኘቱ ሮድሪጎን እና መጨረሻውን እያየን ይመስላል።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።